ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዚክራ ቱብ ታዳሚያን እህቶች ወንድሞች፣ يقول الله تبارك وتعالى: يومئذ تعرضون لا تخفى منكم خافية። አላሁ ስብሓነሁ ወተዓላ ፍቃድ ከሆነ የዛሬዋ መማሪያችን الاستعداد ليوم الرحيل፣ ለረጅሙ ጉዞ፣ ለረጅሙ ለሀገር መነሻ እንጂ መድረሻ የሌለው ሀገር ለአኺራ መዘጋጀት፣ الاستعداد። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ተቅዋን ሲፈስሩት አንዱ ምንድን ያሉት? الاستعداد ليوم الرحيل፣ ለመጨረሻው ቀን ለቂያማ ቀን ምን መሆን መዘጋጀት ነው። ጠይብ፣ ይህን አስመልክተን ኢንሻአላህ ምናያት አጠር ያለች የነቢዩ ስ ሰለም ولقد قال النبي صلى الله عليه وسلم: اغتنم خمسا قبل خمس፣ አምስት ነገር ተቻኮል ከአምስት ነገር በፊት። ልብ በል፣ አምስት ነገር ቀድመህ ስራ፣ ውጤቱንም ታገኛለህ። አምስት ነገር ደግሞ ከአምስት ነገር በፊት ነው እንግዲህ። ጠይብ፣ እነሱ ምንድን ናቸው? እንዳይቀድሙ ማለት ነው። ጠይብ፣ እነዛም ሐያተክ ቀብለ መውቲክ፣ ህይወትህን ከመሞትህ በፊት፣ በህይወት እያለህ ለአኼራክ ስንቅ ስራ፣ ስንቅ ያዝ ዛሬ። ምክንያቱም እዚህ ሐይቅ ላይ ስንጓዝ፣ ጀልባ ላይ ስንሄድ ያለ ስንቅ አልተጓዝንም። ልክ ባህሩ ዳርቻ ላይ ቆመን ብዙ አውርተን ኧረ ዋጋው ላይ አዋጣኝ ብለን ብዙ ተከራክረን ነው፣ ቀለቡን ስንቁን ይዘን ነው የተጓዝን ያለ ነው። ስለዚህ ለአኺራው ጉዳይ ደግሞ የበለጠ ready መሆን፣ የበለጠ መዘጋጀት አስፈላጊና ግዴታ ነው። ምክንያቱም ካልተዘጋጀንበት ምንድን ነው የሚከተለን? የቂያማ ቀን ከአላህ ስብሓነሁ ወተዓላ ዘንድ ጨለማው ቤት ነው የሚጠብቀን። መቃብር ላይ 3 ክንድ ማትሞላ ቦታ ምንድን ነች ለኛ? ወይ حفرة من النار أو روضة من رياض الجنة፣ ወይ የጀነት ጨፌ ወይንም የጀሃነም ሸለቆ ነች ያሉት ነቢ ዓለይሂ ሰላቱ ወሰላም። ከዛም ቀጥሎ ነቢ ስ ስለም ምን አሉ? وصحتك قبل سقمك፣ ጤንነትን በሽተኛ ከመሆን በፊት ስራበት። ስንት ወንድሞቻችን አሉ፣ ስንት እህቶቻችን አሉ፣ ስንት እናቶቻችን አሉ፣ ስንት አዛውንቶች አሉ፣ ስንት አባቶች አሉ። የምን ሆኑ የምን ምን ይሆኑ የአልጋ ቁራኝ ሆኖ እድሜ ልካቸውን መንቀሳቀስ ያልቻሉ ስንቶች አሉ ያ ጀማዓ። ስለዚህ ሁላችንም ከበሽታ በፊት ምን መሆን አለብን? ጤነኛ በሆነ ጊዜ መስራት መቻል አለብን። ጠይብ፣ ከዛ ነቢ ስ ስለም ቀጠሉና ሶስተኛውን ሲናገሩ ወፈራገከ ቀብለ ሽጉልከ፣ ጊዜህን free የሆንከበትን ሰዓት ምን ከመሆኔ በፊት፣ ሽጉል ከመሆኔ ሳትታሰር በፊት አሁኑኑ ምን አድርግ፣ ዛሬ የያዝከው ስንቅ፣ ዛሬ የዘራኸው ነገ ታጭደዋለህና ምን አድርግ፣ ስንቅህን ያዝ። ከምን በፊት? ሽጉል busy busy ከመሆኔ በፊት። ትዳር ከያዝክ ከትዳር በፊት ምን አድርግ፣ ኢባዳዎች ላይ ጠንክር። ከዛስ ትዳር ከያዝክ ዱንያው ላይ busy ከመሆን በፊት ኢባዳዎችን እዛው ምን አድርግ፣ ስጥ ለአኺራ። ዝዋጁ ራሱ በነገራችን ላይ አንድ የኢባዳ ዘርፍ ነው። ነቢ ስ ሰለም ምንድን ያሉት? ያላገባ ያግባ። ኢማኑ ምን ይሆንለታል ያሉት? ግማሽ percent ኡን ይሸፍንለታል። ለቀረው percent ምን ያድርግ ያሉት? فليتق الله ነው ያሉት። አላህን ይፍራ ነው ያሉት። ለቀረው አያችሁ፣ ዝዋጅ አንድ የተቅዋ መገለጫ ስለሆነ ማለት ነው። ጠይብ፣ ነቢ ስ ሰለም ቀጠሉና አራተኛው ምን አሉ? وشبابك፣ ወጣትነትህን አሉ። ወጣትነትህን ተጠቀምበት። ወጣትነትህን ተጠቀምበት። ከምን በፊት? قبل هرمك፣ እርጅናው መጥቶ ከመያዝ በፊት፣ ሳታረጅ በፊት ምን አድርግ? ወጣትነቱን ስራበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አራት። አምስተኛው ደግሞ ምን አሉ? وغناك قبل فقرك፣ ሀብትህን ድህነት መጥቶ ማትለቀዋ ድህነት ሳትከብ በፊት፣ ሳትይዝ በፊት አላህ በሰጠህ ሀብት ሰድቅበት። አላህ በሰጠህ ሀብት ዘካ አውጣበት። አላህ በሰጠህ ሀብት መስጂድ ስራበት። አላህ በሰጠህ ሀብት የቲሞችን ተንከባከብ። አላህ በሰጠህ ሀብት የተቸገሩትን ርዳ፣ የታመሙትን አሳክም። እነዚህን አምስት ነገሮች ነቢዩ ዓለይሂ ሰላቱ ወሰላም اغتنم خمسا قبل خمس፣ አምስት ነገሮች ሳይቀድሙ በፊት ተቻኮል፣ ቅደም በማለት ነብዩ ተናገሩ። وقال عمر بن الخطاب رضي الله عنه፣ ዑመር ብን ኸጣብ እንዲህ በማለት ተናገረ። حاسبوا أنفسكم قبل أن تحاسبوا። حاسبوا ራሳችሁን ተቆጣጠሩ፣ ገምግሙ። ከምን በፊት? قبل أن تحاسبوا ራሳችሁን ከመገምገማችሁ በፊት፣ ራሳችሁን ከመለካታችሁ በፊት፣ ከመላካታችሁ በፊት ራሳችሁ ገምግሙ። ሂሳቡ ከመምጣት በፊት አላህ سبحانه ይላል ዑመር ብን ኸጣብ። وزنوا أعمالكم قبل أن توزنوا عليكم። ስራችሁን ለኩ በእናንተ ላይ ሳይለካ በፊት። የቂያማ ቀን ስራችን በአንድ በኩል ሚዛን ላይ፣ መልካሙ ስራ በአንድ በኩል፣ መጥፎ ስራ በአንድ በኩል ምን ይደረጋል? ይለካል። ኸይሩ ስራችን ከመዘነ፣ ሚዛን ማለት ሁላችን እናውቀዋለን፣ ዝቅ ማለት ነው። ከዛስ መጥፎ ስራችን ከፍ ካለ ስለዚህ ምን ሆኗል? ወደ ጀነት ከሚገቡት እንሆናለን። فمن ثقلت موازينه فهو في عيشة راضية، فهو في عيشة راضية። ምንን ያደረጉ ሚዛኑ መልካም ስራው ዝቅ ያደረገለት ምን ሆኗል? فهو في عيشة راضية ወዳጅ ተወዳጅ በሆነችዋ ምን ላይ ኑሮ ላይ ነው የሚኖረው አሉ አላሁ سبحانه وتعالى ሱረቱል ቃሪዓ ላይ። በዛ ቀጠለና በዛው አያ ላይ ምን አለ አላህ سبحانه وتعالى? መጥፎ ስራው የመዘነበት ደግሞ አሉ የተወደመ የከሰረ እሱ ነው። አላህ سبحانه وتعالى ከኪሳራ ከሚድኑ ሰዎች አላህ አድርገን፣ ዱንያቸው አኺራቸው አላህ ከሚጠቀሙ ባሮች አላህ አድርገን። በዚህ ዕብራ ምንጠቀምበት፣ ይሄ ተፈኩር አድርገን ምናስተነትንበት፣ ይሄ ሁላ የሚጠፋ ነው ያ ጀማ፣ ይሄ ሁላ ጠፊ ነው። ስለዚህ ጠፊ የሆነውን ትተን ዘላለማዊ የሆነውን አኺራን ልንገነባ ልንሰራ ይገባል። አላህ ሰምቶ ከሚጠቀሙ ባሮች አላህ አድርገን፣ ዱንያችን አኺራችን አላህ ያሳምርልን። እኔ በተናገርኩት እናንተ ሰማችሁ ተጠቃሚዎች አላህ አድርገን። ፕሮግራማችን ከወደዳችሁት subscribe በማድረግ እንደዚሁም የደውል ምልክቷን በመጫን የዚክራ ቤተሰብ ይሁኑ። አላህ سبحانه وتعالى ሁሌም በዕልም ላይ ዕልም ከጨመረ ሰዎች አላህ አድርገን። والسلام عليكم ورحمة الله وبركاته።